የእግዚአብሔር ሰላምታ ከሁላችሁ ጋር ይሁን። በዚህን ሰዓትና ጊዜ የእግዚአብሔርን ቃል የምናሰማበት ሰዓት ነው። ከዛ በፊት ዝማሬ ሰምተን ወደ ቃሉ እንሄዳለን።
አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ፣ የፍቅርህን ብዛት አልችልም ልገልጻት፣ የምሕረትህን ብዛት አልችልም ልገልጻት። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ፣ የፍቅርህን ብዛት አልችልም ልገልጻት፣ የምሕረትህን ብዛት አልችልም ልገልጻት። የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር፣ የመረጥከኝ ተባረክልኝ፣ የወደድከኝ ተባረክልኝ። በመስቀል ላይ ስለኔ
በጌታ በኢየሱስ ስም ሰላም እንላችኋለን። በድጋሚ ጌታ አብዝቶ ባርካችሁ። እንኳን በደህና መጣችሁ። የገባችሁ ሁሉ የእግዚአብሔርን ቃል አብረን እንከፋፈላለን። እግዚአብሔር አብዝቶ ባርካችሁ። ዛሬ ቀን እግዚአብሔር ይናገረናል። እግዚአብሔር እንዲናገረን እንጸልያለን። ጸልየን ቀጥታ ወደ ቃሉ እንሄዳለን። የሰማይና ምድር ጌታ አባት ሆይ ክብር ምስጋና ላንተ ይሁን።
አሜን።
የወደድከን የራሴ እግዚአብሔር አምላክ የግል ልጆች ያደረግከን አንተ ነህ።
አሜን።
የማንም ልፋት፣ የማንም ጌታ ሆይ ጉልበት፣ የማንም አቅም፣ የማንም ጥበብ የለበትም። ልጅ ኢየሱስ ክርስቶስን በመስጠት እኛን ሰው ያደረግክ፣ ያንተ ሰው አደረግከን። ጌታ ሆይ ከዓለም ጨለማ፣ ከኃጢአት፣ ከበደል ጌታ ሆይ ከክፋት፣ ከአመፅ፣ ከጨለማ ያወጣን በበራ በክርስቶስ ኢየሱስ በብርሃኑ የበራ የዓለም ብርሃን በሆነ በክርስቶስ ኢየሱስ ስለመረጥከን እናመሰግናለን።
አሜን።
ክብር ሁሉ በሰማይ በምድር ላንተ ይሁን።
አሜን።
አብ አባት ሆይ በዚህ ሰዓትና ሰከንድ ደቂቃ ውስጥ ልትናገረን የፈለግክ ከሰማይ በኢየሱስ ስም የቃል ደጆች በሮች በትይዩአችን የተከፈተ ይሁን።
አሜን።
ወንድሞቼ እህቶቼ በኢየሱስ ክርስቶስ ስም የተባረኩ ይሁን።
አሜን።
ቃልን ሰምቶ መዳን እንዲሆንላቸው ጸልያለሁ።
አሜን።
እግዚአብሔር ልጅ ኢየሱስ ልጆችሽ ከኔ የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ተብሎ እንደተጻፈ አቤቱ ካንተ የተማሩ ሰዎች አድርገን።
አሜን።
ካንተ የተማሩ ሰዎች ሰላማቸው ብዙ ነውና በጌታ በኢየሱስ ስም ወገኖቼ ካንተ አሁን በኢየሱስ ስም ካንተ ትምህርት የተነሳ፣ ካንተ ከመማር የተነሳ፣ የቃል መስማት የተነሳ ሰላማቸው እንዲበዛ ጸልያለሁ።
አሜን። አሜን።
ጤንነታቸው እንዲበዛ ጸልያለሁ።
አሜን።
በኢየሱስ ክርስቶስ ስም ማንኛውም ጌታ እግዚአብሔር የጠላት ስራ፣ የሰይጣን ስራ፣ የጨለማ ጉልበት በክርስቶስ ኢየሱስ ስም የተመታ ይሁን።
አሜን።
በዚህ ሰዓት ጊዜ እግዚአብሔር አምላኬ ሆይ ከአንተ ጋር እግዚአብሔር አባቴ አምላኬ ሆይ ስነጋገር ጌታ መገናኘታችን አይቶ የሚጠላ ማንኛው የሰይጣን ስራ በኢየሱስ ስም አፈረስ፣ ለዘላለም የፈረሰ ይሁን።
አሜን። ይፍረስ።
በኢየሱስ ስም ይፍረስ።
አሜን።
ወገኖቼ እግዚአብሔር ቃል እንዳይሰሙ በኢየሱስ ክርስቶስ የሚዋጋቸው ክፉ በክርስቶስ ኢየሱስ ስም የተወጋ ይሁን።
አሜን።
ሀሳባቸው መንፈሳቸውን የሚከፋፍል መንፈስ ሁሉ ይመታ።
አሜን።
በኢየሱስ ክርስቶስ ስም ስልጣን አምላኬ አምላኬ ወደ አንተ እገሰግሳለሁ ተብሎ እንደተጻፈ በዚች ሰከንድ ደቂቃ ውስጥ ቃልን ለመስማት በፊት ይበቴናልና ሳትናገር እንዲሁ አትልቀቀን፣ ሳታስተምረን እንዲሁ አትልቀቀን።
አሜን። አሜን።
አምላካችን አባታችን በጎ ትምህርት በክርስቶስ ኢየሱስ በጎ ሕሊናን የሚሰጥ ንጹሕ ልብና በጎ ሕሊናን የሚሰጥ ከሰማይ ትምህርት ይለቀቅልን።
አሜን።
መንፈስ ቅዱስ ሆይ አስተምረን። መንፈስ ቅዱስ ሆይ ተናገረን። የፈለግከ የወደድከን የእግዚአብሔር ሀሳብ በእግዚአብሔር ልብ ውስጥ ያለ በዚህ ሰከንድ ደቂቃ ውስጥ ሰምተን ጌታ ሆይ እንደ ሀሳቢ እንደ ፈቃድ መኖር እንፈልጋለን። በጌታ በኢየሱስ ክርስቶስ ስም የወደድከን የልቤ ፈቃድ የልቤን ሀሳብ ተናገረን።
አሜን።
ስለምትናገር ክብሩን ጠቅልለህ ውሰድ።
አሜን።
ከቅርብ ከርቀት አየር ኃይላትና ስልጣናት በኢየሱስ ስም አየሩን የለቀቁ ይሁን።
አሜን።
ኔትወርኩን በሙሉ የለቀቁ ይሁን።
አሜን።
ረብሸኛ መናፍስቶች ሁሉ የታሰሩ ይሁን።
አሜን።
ክብር ይገለጥ።
አሜን።
የምታደርገው ነገር ደግሞ ጌታ ሆይ ክብሩን ግን ጠቅልለህ ለራስህ ውሰድ።
አሜን።
በጌታ በኢየሱስ ስም ስትል አሜን።
አሜን። ጌታ ይባርክሽ። የገባችሁም እግዚአብሔር አብዝቶ ይባርካችሁ። ዛሬ የምናየው የእግዚአብሔር ቃል የሚገኘው በሁለተኛ ዜና ምዕራፍ 7 ቁጥር 1 እስከ 3 ነው። መሪ ጥቅስ ያለው ቁጥር 1 ላይ ያለውን ነው። The Second Chronicles chapter 7 verse 1 through 3። በጌታ በኢየሱስ ስም ቃሉን አነባለሁ። ሰሎሞንም ጸሎቱን በፈጸመ ጊዜ እሳት ከሰማይ ወርዶ የሚቃጠለውን መስዋዕትና ሌላ መስዋዕቱን በላ። የእግዚአብሔርም ክብር ቤቱን ሞላ። የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱ ወደ እግዚአብሔር ቤት መግባት አልቻሉም። የእስራኤልም ልጆች ሁሉ እሳቱ ሲወርድ የእግዚአብሔር ክብር በቤቱ ላይ ሲሆን ያዩ ነበር። በወለሉም ላይ በግንባራቸው ወደ ምድር ተደፍተው ሰገዱ። እርሱም መልካም ነውና ምሕረቱም ለዘላለም ነውና ብለው እግዚአብሔርን አመሰገኑ ይላል።
አሜን።
በዚህ ስፍራ ላይ ስለ ሰሎሞን ነው የምናገረው። ሰሎሞን ከመጀመሪያው ጀምሮ፣ ሰሎሞን ማለት ሰላም ማለት ነው። እግዚአብሔር ዳዊትን እስራኤልና የእስራኤል ግዛት ከጠላት ያሳረፈበት ዘመን ስለሆነ እግዚአብሔር ስሙን ሰሎሞን አለው። ዳዊት በዘመኑ ሁሉ የእግዚአብሔርን ጦርነት ይዋጋ ነበር። በዳዊት ዘመን ጦርነት ነበር። ምንም እንኳ ከፍልስጤማውያን ምድር ወጥታ ብታርፍም እንኳ አብዛኛው የዳዊት ሕይወት ያለፈው በሰልፍ ነበር። ነገር ግን በሰሎሞን ዘመን አንጻራዊ ወይም ደግሞ ጥሩ ሰላም ነበር። ለዛ ነው ስሙን ሰሎሞን የተባለው። ሰሎሞን ማለት ሰላም ማለት ነው። ሰሎሞን መጀመሪያውኑ ወደ እግዚአብሔር ጸሎቱን የሚወድ ነው። በጣም እግዚአብሔር የሰሎሞንን ጸሎት ይወድ ነበር። ገና ሲጸልይ እግዚአብሔር ተገለጠለትና ምን እንድትለምንልኝ ትለምነኛለህ ብሎ እግዚአብሔር ሲጠይቀው ሌላ ነገር አልጸለየም። ስለ ምድራዊ ነገር አልጸለየም። ስለ ክብር አልጸለየም። ነገር ግን በእግዚአብሔር ሐሳብና ልብ ውስጥ የነበረውን በዘመኑ ማስተዋልና ጥበብ በዚህ ሕዝብ መውጣትና መግባት እንድችል ማስተዋልና ጥበብን ስጠኝ ብሎ እግዚአብሔርን ለመነው። ማስተዋልና ጥበብን ስጠኝ ብሎ እግዚአብሔርን ስለምን በእግዚአብሔር ልብ ውስጥ ያለውን ጸሎት እግዚአብሔር መጸለይ የእግዚአብሔርን ገና ከልጅነቱ ጀምሮ ገና ከለጋነቱ ጀምሮ ሰሎሞን ምን ነበር? የእግዚአብሔር ትኩረት የሚሰጠው ጸሎት ይጸልይ ነበር። የሰሎሞን ጸሎት ዝም ብሎ ጸሎት አይደለም። የጸሎት ሰው ነበር። አባቱም በዘመኑ የጸሎት ሰው ነበር። ልጁም ሰሎሞን የጸሎት ሰው ነበር። አንዳንድ ጊዜ አባቶች የጸሎት ሰው ሲሆኑ ልጆች ብዙ ጊዜ በአባቶች ጸሎት ነው በዚህን ጊዜ ብዙ ጊዜ የሚመላለሱት። በዘመናችን እንኳ ሰዎች በአያቶቻቸው ወይም ደግሞ በቅድመ አያቶቻቸው ወይም ደግሞ በአባታቸው ጸሎት ነው የሚኖሩ በአብዛኛው። ሰሎሞን ግን በራሱ የጸሎት ሰው ነበር። በእግዚአብሔር ልብ ውስጥ ያለውን ነገር ይጸልይ ነበር። ብዙ ጸሎት ከጸለየ በኋላ መቅደሱን ከሰራ በኋላ ብዙ ጸሎት ጸለየ። እንደ እግዚአብሔር ሰሎሞን ደግሞ ሲጸልይ ምንድን ነው? እንደ እግዚአብሔር ሐሳብና ፍቃድ ነው የምጸልየው። እንደ እግዚአብሔር ሐሳብና ፍቃድ ማለት እንደ እግዚአብሔር ቃል፣ የእግዚአብሔርን ፍቃድ ጠንቅቆ የተረዳ ሰው ነበር። ቁጥር 1 ላይ ምን ይላል? ብዙ ጸሎት ከጸለየ በኋላ ቁጥር 6 ላይ ጸሎት እንደጸለየ ተንበርክኮ እንደጸለየ ይናገራል። ሰሎሞን የጸሎት ሰው ነበር። አንዳንድ ጊዜ ማስተዋልና ጥበብ ያላቸው ሰዎች የጸሎት ሰው አይመስሉንም። የጸሎት ሰው ነው። ማስተዋልና ጥበብ ያለበት የጸሎት ሰው ነበር። ሰሎሞን ማስተዋልና ጥበብ ያለው ሰው ነው። እንደውም ብርቱ ጸሎት የሚጸልይ ሰው ነበር። ቁጥር 1 ላይ ምን ይላል? 7:1 ላይ ሰሎሞንም ጸሎቱን በፈጸመ ጊዜ ይላል። በልቡ ውስጥ ያለውን ቀጥታ ማለት ዝም ብሎ ልፍስፍስ የሆነ ጸሎት ሳይሆን ትክክለኛ ጸሎት በእግዚአብሔር በሰማይ ሰማያት የሚገባ በእግዚአብሔር ጆሮ የገባውን ጸሎት ነው ጸለየ። ዝም ብሎ ጸሎት አይደለም፣ የመዋል ጸሎት አይደለም፣ ስለሌላ ነገር አይደለም። ስለ እግዚአብሔር አጀንዳ የጸለየ ጸሎት ነበር። ሰሎሞን የጸለየው ጸሎት እግዚአብሔራዊ ጸሎት ነው፣ ሰዋዊ ጸሎት አይደለም። ሰሎሞንም ጸሎቱን በፈጸመ ጊዜ ይላል እሳት ከሰማይ ወርዶ የሚቃጠለውን መስዋዕትና ሌላ መስዋዕትን በላ ይላል። የሰሎሞን ጸሎት ብዙውን ጊዜ እኛ እሳት ከሰማይ ወረደ ብለን የምንናገረው ነቢዩ ኤልያስ ብቻ ነበር። ሰሎሞንም ንጉስ ሰሎሞንም በጥበብና በማስተዋል የተሞላ ሰሎሞን የጸሎት ሰው ነበር። እሱም ጸሎቱን በፈጸመ ጊዜ ምን ሆነ? ከሰማይ እሳት መጣ። ደስ የሚል ነው። ከሰማይ የድሮ ነገስታት እነ ሰሎሞን ያሉት ሲጸልዩ ከሰማይ እሳት ይወርድ ነበር። ከሰማይ እሳት ይወርድ ነበር። በዚህ ዘመን እንኳን ካህናት እየጸለዩ ፓስተሮች፣ ሌሎችም እየጸለዩ እሳት ራሱ መውረድ በጣም ከባድ ነው። እንኳን እሳት በትክክል እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ መሆን ይገባላል። በመንፈስና በእውነት የሆነ የራሱ አምልኮ እየተደረገ አይደለም። ነገር ግን በብሉይ ኪዳን በሰሎሞን ዘመን ሰሎሞን ሲጸልይ ግን ከሰማይ እሳት ወረደ። ከሰማይ እሳት ወርዶ የሚቃጠለውን መስዋዕትና ሌላ መስዋዕትን በላ ይላል።
እሱም ብቻ የምን እሱም ብቻ የእግዚአብሔርም ክብር ቤቱን ሞላ ይላል። የእግዚአብሔር ክብር ቤቱን ሞላ ይላል። ሰሎሞን የሚጸልየው ጸሎት የእግዚአብሔር ክብር እንዲወርድ የሚያደርግ ጸሎት ነው። በትክክል የጸለየ ጸሎት ነበር። ለምንድን ነው የሰሎሞን ጸሎት ከሌላ ጸሎት የምንለየው? ሰሎሞን የሚጸልየው የእግዚአብሔርን አጀንዳ ነው። እግዚአብሔር የሚፈልገውን ጸሎት ነው የሚጸልየው። በእግዚአብሔር ልብ ውስጥ ያለውን ጸሎት ስለሚጸልይ ሁልጊዜ ሰሎሞን ስለጸለየ ይሄንን ስለጸለየ ምን ሆነ? የእግዚአብሔር ክብር ቤቱን ሞላ ይላል። የእግዚአብሔር ክብር ቤቱን ሞላ ይላል። የእግዚአብሔር ክብር ቤቱን ሞላ ይላል። የእግዚአብሔር ክብር በሙሴ ዘመን ነበር በማደሪያ ድንኳን ላይ የሚወርደው። በማደሪያ ድንኳን ላይ የእግዚአብሔር ክብር ይወርድ ነበር። የእግዚአብሔር ክብር አለ። ከታቦቱ ጋር የእግዚአብሔር ክብር ነበር። በሰሎሞንም ይሄ ነገር ተከሰተ። የእግዚአብሔር ክብር ቤቱን ሞላ ይላል። ሰሎሞን ሲጸልይ ምን አመጣ? የእግዚአብሔር ክብር ቤቱን እንዲሞላ አደረገ። ዝም ብሎ ቆርቆሮን ግድግዳውን ብቻ አይደለም የሰራው። ሰሎሞን በሁሉም ነገር የተቀናጀ ሰው ነበር። የእግዚአብሔር ቤት ስርዓቶች ሁሉ በትክክል ነበሩ። ሁሉንም ነገር ከሰራ በኋላ ጸሎቱን በፈጸመ ጊዜ የእግዚአብሔር ክብር ቤቱን ሞላ። የእግዚአብሔር ክብር ቤቱን ራሱ ሲሞላ ካህናቱ ወደ እግዚአብሔር ቤት መግባት አልቻሉም። ድሮ ካህናት እንደሚፈልጉ እንዲወጡ ይገቡ ነበር። የእግዚአብሔር ክብር ሲወርድ ግን ካህናት እንደፈለጉ መውጣት መግባት አልቻሉም። መውጣት መግባት ዝም ብሎ ቀላል አልነበረም። ምን ሲሆን? የእግዚአብሔር ክብር ሲወርድ፣ የእግዚአብሔር ክብር ሲገለጥ፣ እግዚአብሔር ከሰማይ ሰማያት በሰማይ በክብር ሲገለጥ ካህናት ወደ መቅደሱ መግባት አልቻሉም። የእስራኤል ልጆች እሳቱ ሲወርድ የእግዚአብሔርን ክብር በቤቱ ላይ ሲሆን ያዩ ነበር። እሳቱ ሲወርድ የእግዚአብሔርን ክብር ሲሞላ ይታይ ነበር። እንደ ባለ 50 በሐዋርያት ላይ የእግዚአብሔር መንፈስ ሲወርድ በወለሉ ላይ በግንባራቸው ወደ ምድር ተደፍተው ሰገዱ። የእግዚአብሔር ክብር በእግዚአብሔር ቤተክርስቲያን ላይ ሲወርድ ሰው ሁሉ ለእግዚአብሔር ይሰግዳል። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ መሆን ይገባል ይላል። በመንፈስና በእውነት የሆነ አምልኮ የሚመጣው የእግዚአብሔር ክብር ሲገለጥ ብቻ ነው። የእግዚአብሔር ክብር ሳይገለጥ ሰዎች በትክክለኛው ለእግዚአብሔር አይሰግዱም። እርሱ መልካም ነውና ምሕረቱም ለዘላለም ነውና ብሎ እግዚአብሔርን አመሰገኑ ይላል። የእግዚአብሔር ክብር በእግዚአብሔር ቤተክርስቲያን ሲወርድ ምን ይከሰታል? ሰዎች እውነተኛ ስግደትን ይለማመዳሉ። በትክክለኛ ማንነት እግዚአብሔርን ያከብራሉ። እንደሚገባ ሰዎች እግዚአብሔርን ያመሰግናሉ። የእግዚአብሔር ክብር ይጨምራል። የእግዚአብሔር ምስጋና ይጨምራል። ዛሬም ወገኖቼ የእግዚአብሔር ክብር በቤተ መቅደስ እንዴት ነው? እኛ ባለንበት በመጨረሻው ዘመን የእግዚአብሔር ክብር ያስፈልገናል። በሕይወታችን መጸለይ የሚያስፈልገን የእግዚአብሔርን ክብር ነው። የእግዚአብሔር ክብር በሕይወታችን መገለጥ ያስፈልጋል። እንደ ሶሎሞን ትክክለኛ ጸሎት መጸለይ ያስፈልጋል። ከአጀንዳችን ወጥተን፣ ከራሳችን አጀንዳ ወጥተን የእግዚአብሔርን አጀንዳ እንጸልይ እንደ ሶሎሞን። ዳዊት ራሱ እንደዚህ ብሎ ተናገረ። እኔ ግን በጽድቅ ፊትህን አያለሁ አለ፣ ክብርህን ሳይ እጠግባለሁ አለ። ክብርህን ሳይ እጠግባለሁ። ልጁ ራሱ የእግዚአብሔርን ክብር አይቶ ጠገበ።
እኔ ግን በጽድቅ ፊትህን አያለሁ አለ። ክብርህን ሳይ እጠግባለሁ አለ። ለካ ሰው በመንፈሳዊ ነገር ራሱ የሚረካው የእግዚአብሔር ክብር ሲገለጥ ነው። ብዙውን ጊዜ በእያንዳንዳችን በተለያዩ ጊዜ የሚደረገው በቅዱሳን ህብረትም የእግዚአብሔር ክብር በአብዛኛው አይገለጥም። ከዚህ የተነሳ ሰዎች እውነተኛ አምልኮ አያመልኩም። ከዚህ የተነሳ እውነተኛ አምልኮ የለም። Procedure ኡን ያልተጠበቀ፣ procedure ማለት የእግዚአብሔርን አጀንዳ፣ ሰው መጸለይ ያለበት የእግዚአብሔርን አጀንዳ ነው። ጳውሎስ ራሱ ሲናገር ምን ይላል? ሁሉ ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎድሏል ይላል። በኃጢአት እየተለማመዱ ምሕረትና ቸርነትን ሳይለምኑ ሰው ዝም ብሎ ወደ እግዚአብሔር ከቀረበ የእግዚአብሔር ክብር አይገለጥም። በደልና ኃጢአት የእግዚአብሔር ክብር እንዳይወርድ ያደርጋል። የእግዚአብሔር ክብር እንዳይገለጥ ያደርጋል። ዛሬ ወገኖች የእግዚአብሔር ክብር በሕይወታችን መገለጥ ያስፈልጋል። ለዛሬ ብቻ በሕይወት ዘመናችን የእግዚአብሔር ክብር እንዲገለጥ መጸለይ ያስፈልጋል። እስከ ዕለተ ሞታችን ድረስ የእግዚአብሔር ክብር በሕይወታችን እንዲገለጥ መጸለይ ያስፈልጋል። ከጸሎታችን ይህ መታጣት የለበትም። የእግዚአብሔር ክብር ሲገለጥ ታሪክ ይቀየራል። አዎ። ዛሬ ደግሞ መቅደስ እኛ ነን። የእግዚአብሔር ክብር በሕይወታችን ሲገለጥ በልባችን ውስጥ የሚወጡና የሚገቡ ምን ሆናል? ማዕቀብ ይደረግባቸዋል። የእግዚአብሔር ክብር በልባችን ሲገለጥ ዓለማዊ ነገር ዝም ብሎ ልባችን ውስጥ አይገባም። ከእግዚአብሔር ያልሆነ አጀንዳ ውስጣችን አይገባም። የእግዚአብሔር ክብር ሲገለጥ የእግዚአብሔር ብቻ ነው የምንሆነው። የእግዚአብሔር ክብር መገለጡ ምንድነው ጥቅሙ? የእግዚአብሔርን ክብር በሕይወታችን ሲገለጥ እኛ የምንሆነው ለእግዚአብሔር ብቻ ነው። በሕይወታችን በልባችን የሚከሰተው የእግዚአብሔር ክብር ከሆነ እኛ የምንሆነው ለእግዚአብሔር ነው። እውነተኛ አምልኮ፣ እውነተኛ ስግደት የሚመጣው ከእግዚአብሔር ክብር ነው። በዚህ ዘመን ሰዎች ሲያገለግሉ፣ እያንዳንዳችን ስናገለግል የሚጎለን የእግዚአብሔር ክብር ነው። ክብር ያለ እግዚአብሔር ክብር የሚገለጥ፣ ያለ እግዚአብሔር ክብር የሚደረግ አገልግሎት ከንቱ ነው፣ ድካም ነው። ያለ እግዚአብሔር ክብር የሚደረግ ሹመት ከንቱ ነው። በሕይወታችን የእግዚአብሔር ክብር መገለጥ ያስፈልጋል። በአገልግሎታችን የእግዚአብሔር ክብር መገለጥ ያስፈልጋል። በምንሰራው ስራ ሁሉ የእግዚአብሔር ክብር መገለጥ ያስፈልጋል። በቤተሰባችን የእግዚአብሔር ክብር መገለጥ ያስፈልጋል። በንግግራችን የእግዚአብሔር ክብር መገለጥ ያስፈልጋል። በተግባራችን የእግዚአብሔር ክብር መገለጥ ያስፈልጋል። ሙሴ ምን አለ? እባክህ ክብርህን አሳየኝ አለ። ሙሴም ራሱ እኮ ጸልዮአል እኮ። ብዙ ነገር ካየ በኋላ በድንቅና በታምራቱ ረክቶ ቁጭ አላለም። ለካ የእግዚአብሔር ክብር ለነቢያትም ያስፈልጋል። ለሚገለጥላቸውም አሁንም የእግዚአብሔር ክብር ያስፈልጋል። እባክህ ክብርህን አሳየኝ አለ። ሙሴ ራሱ እንደዚህ ነው ጸለየ። እባክህ ክብርህን አሳየኝ አለ። እባክህ ክብርህን አሳየኝ አለ። ዛሬ ወገኖች እኛ መጸለይ ያለብን እንደነ ሙሴ፣ የድሮ አባቶች ምን እያሉ ነበር? እባክህ ብሎ የእግዚአብሔርን ይማጸኑ ነበር። ዛሬም ወገኖቼ እኛም እባክህ ብለን መጸለይ ያስፈልጋል። የእግዚአብሔር ክብር ሁልጊዜ መጠማት ያስፈልጋል። የእግዚአብሔርን ክብር መጠማት ያስፈልጋል። በአምልኮ እንኳ እግዚአብሔር የሚረካው፣ እኛን የምንረካው የእግዚአብሔር ክብር ሲገለጥ ብቻ ነው። የመሳሪያዎቹ፣ የሙዚቃ መሳሪያዎቹ አደረጃጀት አይደለም ትልቁ ነገር፣ እሱም ያስፈልጋል። ነገር ግን ከዚህ በላይ የእግዚአብሔር ክብር በሕይወታችን መገለጥ ያስፈልጋል። ሰውነታችን ለእግዚአብሔር የተሰጠ መሆን ያስፈልጋል። ሕይወታችን ለእግዚአብሔር የተሰጠ መሆን ያስፈልጋል። ትክክለኛ ጸሎት፣ የእኛ ጸሎት ትክክለኛ ከእግዚአብሔር ጋር እግዚአብሔር የሚሰማ ጸሎት መሆን ያስፈልጋል። እግዚአብሔራዊ ጸሎት ስንጸልይ በሕይወታችን የእግዚአብሔር ክብር ይገለጣል። ሁልጊዜ ሁልጊዜ የእግዚአብሔር ክብር በሕይወታችን እንዲገለጥ መጸለይ ያስፈልጋል። የአንድ ጊዜ ጸሎት ብቻ ሳይሆን እስከ መጨረሻ ድረስ የእግዚአብሔር ክብር በሕይወታችን እንዲገለጥ ያስፈልጋል። ሙሴ ራሱ ድንቅና ታምራትን ካየ በኋላ፣ ብዙ ድንቅና ታምራትን ካየ በኋላ ምን አለ? እባክህ ክብሬን አሳየኝ አለ። እባክህ ክብሬን አሳየኝ አለ። ለእኛም የእግዚአብሔር ክብር ያስፈልገናል። አሁንም መጸለይ ያስፈልጋል። መጸለይ ያለብን የእግዚአብሔርን ክብር ነው። እንደ ሰሎሞን ትክክለኛ ጸሎት እንጸልይ። በእግዚአብሔር የተወደደ፣ እንዳውም ይዲድያ ይላል እኮ ሰሎሞንን፣ በእግዚአብሔር የተወደደ ማለት ነው። በእግዚአብሔር የተወደደ ሰው በእግዚአብሔር ልብ ውስጥ ያለውን ጸሎት ይጸልያል። በእግዚአብሔር የተወደደ ሰው ሁልጊዜ እግዚአብሔር የሚሰማው ጸሎት ይጸልያል። በእግዚአብሔር የተወደደ ሰው ዳንኤል ራሱ እግዚአብሔር እንደዚህ ያለው ሲጸልይ እጅግ የተወደድክ ሰው አለ። የጸሎት ሰው ነበር ዳንኤል። ዳንኤል በከለዳውያን ምድር የጸሎት ሰው ነበር። ሃሌሉያ! የጸሎት ሰው ነበር። ሁልጊዜ ከእግዚአብሔር ፊት አይጠፋም። ሁልጊዜ የእግዚአብሔርን ፊት የሚፈልግ ነው። ሁልጊዜ የእግዚአብሔርን ፊት የሚፈልጉ እንደ ዳንኤል ያሉ ሰዎች በእግዚአብሔር ዘንድ የተወደዱ ሰዎች ናቸው። በእግዚአብሔር ዘንድ የተወደዱ ሰዎች ሁልጊዜ በሕይወታቸው የእግዚአብሔር ክብር ይገለጣል። የእግዚአብሔር ክብር በሕይወታቸው ይገለጣል። ሃሌሉያ! የእግዚአብሔር ክብር ያስፈልገናል። በዚህ ዘመን የጎደለብን የእግዚአብሔር ክብር ነው። በዚህ ዘመን ለአገልጋዮች የጎደለው የእግዚአብሔር ክብር ነው። ለካህናት፣ ለፓስተሮች፣ ለመጋቢዎች፣ ለአስተማሪዎች ትልቁ deficiency፣ ትልቁ ጉድለት የእግዚአብሔር ክብር ነው። የእግዚአብሔር ክብር ነው። ዛሬ የጎደለን የእግዚአብሔር ክብር ነው። ትልቁ deficiency። ስለ ነገ ማውራት ትተን ስለ እግዚአብሔር ክብር እንነጋገር። እንዴት የእግዚአብሔር ክብር በሕይወታችን እንዲገለጥ እንነጋገር። ስለ እግዚአብሔር ክብር እንጸልይ። ስለ እግዚአብሔር ክብር እንዘምር። በሕይወታችን መገለጥ መቅረት የሌለበት የእግዚአብሔር ክብር ነው። የእግዚአብሔር ክብር ሲገለጥ ራሳችንን እንክዳለን። ለእግዚአብሔር ብቻ እንሆናለን። ሙሉ ትክክለኛ ስግደት፣ በመንፈስ የሆነ አምልኮ የሚሆነው የእግዚአብሔር ክብር በሕይወታችን ሲገለጥ ብቻ ነው። የእግዚአብሔር ስም የተመሰገነ ይሁን። እህታችን ትቀጥላለች።
የጌታ ስም ይባረክ። እግዚአብሔር ድንቅ መካር ነው። በጣም አስደናቂ አስገራሚ ቃል ነው። እግዚአብሔር ንጉሱ ሰሎሞንን የሚጸልይ ንጉስ ከነገስታት ሁሉ ውስጥ ሌሎች ነገስታት ከሱ በፊት አልነበሩም። ከሱ በኋላም ከክርስቶስ በስተቀር እሱን የሚበልጥ ንጉስ አልተነሳም ማለት በፊትም አልነበረም ኋላም ማለት ነው። እና እግዚአብሔር የመረጠ፣ እግዚአብሔር የወደደ፣ እንደ እግዚአብሔር ሀሳብ እንደ እግዚአብሔር ፈቃድ የሆኑ ሰዎች እንዲህ ይሆናሉ ማለት ነው። የስሙ ትርጉም ራሱ ሰላማዊ ሰው፣ ሰላም ሲባል ሰላም ይዞ የመጣ ንጉስ ነበረ። ጦርነት በዳዊት ዘመን ነበረ። ዳዊት ምንድነው? መንገድ ጠራጊ ነበረ። በዘመኑ ሁሉ ጦርነት ነበረ። እሱ ሁል ጊዜ ማለት ነው። ሲጀመር ጀምሮ እስከ መጨረሻ ውጊያ ላይ ነበረ። ከሱ የተወለደ ልጅ ግን ሰላም ሰላም የሆነ ሰላም የሚያመጣ ልጅ ተክቶ ሄደ። እኛ በዚህ ዘመን ደግሞ ያው ሰው መውለድ ያለበት ማምጣት ያለበት በዘመኑ ማለት ነው፣ በአገልግሎቱ ማለት ነው፣ የሰላም ልጆቹ ማፍራት አለበት። ምክንያቱም እግዚአብሔር ምንድነው? ሰላም ነው ይላል እግዚአብሔር ቃል ሲናገር ሰላም ነው ራሱ እግዚአብሔር ራሱ ሰላም ነው። እኔ ደስ ያለኝ ምንድነው ምዕራፍ 7 እዚሁ ላይ ቃሉ ላይ ማለት ነው ደግሜ ያነባለሁ። ቁጥር 2 ላይ የእግዚአብሔር ክብር እግዚአብሔር ቤት ሞልቶ ነበርና ካህናቱ ወደ እግዚአብሔር ቤት መግባት አልቻሉም። የእግዚአብሔር ክብር ምን ሞልቶ ነበረ? በእግዚአብሔር ቤት ሞልቶ ነበረ። ካህናት ማለት ሌላ ቀን ማለት ነው ስርዓት የሚፈጽሙ ገብቶ ማለት ነው። በቤተ መቅደስ ውስጥ ገብቶ እንድሮ እንደሚያደርጉ ለማድረግ በሞከሩበት ጊዜ እኮ እዚህ ላይ ማለት ነው የእግዚአብሔር ቤት በክብር ሞልቶ ስለነበረ መግባት አልቻሉም። እና አንድ መጥቶ ማለት ነው የእግዚአብሔር ክብር ዳመና ማለት ነው ልክ ባሪያ የእግዚአብሔር ሰው ሰሎሞን እንደጠየቀ እንደ ጸለየ የእግዚአብሔር ቤት በምን ተሞላ? በክብር ሞላ ማለት ነው። እግዚአብሔር ቤቱ ያኔ ካህናት እንደ ድሮ ስርዓት እንደሚፈጽሙ ማለት ነው። ምንም እኮ የእነሱ እኮ የሆነ ነገር እኮ አድርጎት አይደለም። ዛሬም እንደ ድሮአቸው ማለት ነው። እንደ ከዚህ በፊት ማለት ነው።
እንደለመዱት።
አዎ፣ እንደ ልምድ ማለት ነው። በራሳቸው ልምድ ባሉበት ገብቶ እንደ ድሮ ሊያደርጉ ነው። እንግዲህ የሚያደርጉ እኮ ጸሎት ሊያደርጉ ነው፣ ዕጣን ሊያጥኑ ነው።
ዕጣን ሊያጥኑ።
ያለውን ስርዓት ነው፣ ያለው ነገር ነው ማለት ሌላ ስህተት ነገር እኮ አላመጡም። የሐሰት ትምህርት እኮ አይደለም። ጌታ እግዚአብሔር ሁል ጊዜ ፊቱን የሚፈልጉ እሱን የሚጠይቁ አዲስ ነገር ማመጣት ልማዱ ነውና ልክ ሰሎሞን ምን ውስጥ ነበር ማለት ነው? ሰሎሞን ውስጥ የነበረ ምንድን ነው? እርካታ፣ የሆነ የሚያረካ ነገር፣ የእግዚአብሔር ክብር ማየት ፈልገዋል ማለት ነው። ሌላ አለ ማለት ሌላም አለ፣ ይሄ ብቻ አይደለም። እነዛ የሚደረገው ሌላም አለ፣ ይሄ ብቻ አይደለም፣ ሌላም አለ በማለት በጸሎት ሲጸልይ የእግዚአብሔር ክብር በእግዚአብሔር ቤት ሞላ። ካህናት ገብቶ እንደ ድሯቸው እንደ ልምዳቸው ማድረግ አልቻሉም። በቃ እዚህ ጋር የዛሬ ለየት ይላል ብሎ መግባት አልቻሉም። የእግዚአብሔር ክብር ግን ጢሱ ቤቱ ሞላ እኮ እንዳለ ቤቱ ውስጥ የሞላ የእግዚአብሔር ክብር ነበረ። እና አንዳንድ ጊዜ የሰው ሀሳብ የሰው ፈቃድ ዝም ብሎ በዘመኑ ቤተክርስቲያን ሲሞላ ይታያል። ስለዚህ በጣም የሚያስገርም ነገር ማለት ነው። ግን ሰውን የሚነካ ነገር አይኖርም አንዳንዴ ማለት ነው። ሰው ሞልተዋል፣ ስርዓቶች ይፈጸማሉ። በቃ የጎደለ ነገር የለም። ሁሉ ነገር ተቀናጅተዋል። ምንም እንኳን complain የሚደረግ የለም። ግን እዛ ውስጥ ሰውን የሚነካ ሰው የሚዳስስ አይኖርም አንዳንዴ ማለት ነው። አልፎ አልፎ ይታያል እንደዚህ አይነት ማለት ነው በዘመናችን ራሱ። ሰሎሞን ግን ያኔ በዛን ዘመን ማለት ነው ይመስለኛል፣ ዋ ሌላ አለ፣ ሌላ መጠየቅ ይቻላል፣ ወደ እግዚአብሔር መለመን አለብኝ፣ መጸለይ አለብኝ ብለህ ስጠይቅ የእግዚአብሔር ክብር ወዲያውኑ መጣ።
አሜን።
ቤተ መቅደሱ የሰራው ቤተ መቅደስ ልዩ መሆን አለበት። የእግዚአብሔር ክብር መገለጥ አለበት። ዝም ብሎ ተራ መሆን የለበትም ማለት ነበር በንጉሥ ውስጥ ማለት ነው። ስለዚህ ምን ማለት ያለበት አለ፣ እግዚአብሔርን መጠየቅ አለብኝ በማለት ጸሎቱን ጀመረ። ዛሬም በጸሎት እግዚአብሔርን በመፈለግ እግዚአብሔርን በመጠየቅ፣ ጸሎት ማለት እኮ ሌላ ነገር እኮ አይደለም፣ መጠየቅ ማለት ነው። እግዚአብሔር ሆይ እንዲህ ነገር አድርገው ያስፈልገናል፣ እንዲህ ነገር ድሮ በአባቶቻችን ነበረ፣ ዛሬም ያስፈልጋል፣ ዛሬም እኮ ያስፈልገናል፣ ለእኛም እኮ ያስፈልገናል ብለን በምንጠይቅበት ጊዜ ጸሎት ማለት በቃ የሆነ ሰው አንድ ነገር መጠየቅ ማለት ነው። አባት ልጅ እንደሚጠይቅ ማለት ነው። እና ንጉስ ራሱ ሁሉ ነገር አለ። ምን አጥቶ ነው የሚጠይቀው? የእግዚአብሔር ክብር ፈልጎ የተጠማ፣ የእግዚአብሔር ክብር የተጠማ ሰው ነበረ። ምንም ሁሉ ነገር ሞልተዋል። በቤቱ የሞላ ማስተዋል አለ፣ ጥበብ አለ፣ ህዝቡን መምራት ይችላል። በቃ ሰው ራሱ ማለት ነው። አንድ ጊዜ አንዷ ልጇ ላይ ተኝታ በገደለች ጊዜ ማለት ነው የደህናን ልጅ ከአንዷ ወስዳ ራሷ አስራ አድርጋ የሞቴም ደግሞ ለእሷ ሰጥታ በእንቅልፈ ልብ ሰጥታ ስትነቃ ግን ልጇ እንዳልሆነ በተከራከረች ጊዜ እሱ ጋር በሄዱ ጊዜ ራሱ በዛ በተሰጠ ጥበብ ነው እሱ ሴፍ አምጡኝ ባለው ማለት ነው። እግዚአብሔር በሰጠ ጥበብ ነው ያኔ። ከዛ የልጁ እናት ምን አለች? እዛው ያድግ አለች። ያቺ ግን ይቆረጣለች ልጇ ስላልሆነ ማለት ነው። እና ምንድነው ይሄ ከላይ የሆነ ጥበብ ነው እንጂ እሷውን ይሄንን በሚጠቀምበት ጊዜ የልጁ እናት ለመለየት ፈልጎት ነው። ተለየ። እዛው ያድግ ያለች አይቆረጥ ያለች ባለ ልጁ እንደሆነች አወቀ ንጉሱ እና ለእሷ እንዲሰጥ ተደረገ። እና አንዳንድ ጊዜ ማለት ነው ጥበብ ያላቸው ሰዎች፣ ማስተዋል ያላቸው ሰዎች ነገስታት ቢሆን ማለት ነው በዚህ ዘመን ማለት ነው የሚያጨበረብር የሚያስመስል በእነሱ ዘመን አጨበርብሮ የሆነ ነገር አድርጎ ማስመሰል ምናምን በእነሱ ዘመን አይሰራም። እንዲህ አይነት መንፈስ ማለት ነው። እና የሚሰርቅ መንፈስ፣ የሚያስመስል መንፈስ፣ የሚዘርፍ መንፈስ ማለት ነው። ራሱ እኮ ራሷ ገደለች። የሱ የደህነኛውን በጥንቃቄ ልጅቷን አስተኝታ የምትተኛውን ሄዳ ጤና ልጇን ደህና ልጁን በህይወት ያለው ልጅ ወስዳ የሞተውን ደግሞ በእሷ ስራ ያስቀመጠች ጊዜ እግዚአብሔር በእንዲህ አይነት ሁኔታ ውሸትና እውነት ለየ ማለት ነው።
አሜን።
እና ሶሎሞን ምን ያስፈልጋል አለ? ካህናት አሉ፣ የሚያስፈልግ ነገር ሁላ አለ። ግን አለ እዚህ ሌላ ይቀራል አለ ንጉሱ ሰሎሞን። ምንድነው? የእግዚአብሔር ክብር መምጣት አለበት።
አሜን።
እንደ ድሮ መሆን የለበትም በፍጹም አለ።
ምክንያቱም የእግዚአብሔር ቤት የተሰራ እኮ በሱ ዘመን ነበር፣ ቤተ መቅደሱ ማለት ነው። ሰሎሞን ማለት ያኔ ማለት ነው ቤተ መቅደስ የሰራበት ጊዜ በሱ ዘመን ጦርነት አልነበረም፣ ሰላም ነበረ። ስለዚህ ቤተ መቅደስ መሰራት አለበት፣ እግዚአብሔር የሚመለክበት፣ እግዚአብሔር የሚገኝበት። ለዛ በሚጠይቅበት ጊዜ በእርግጥ እግዚአብሔር ክብር እዛ ቦታ መጣ። ካህናት ማለት ነው እንደ ድሮ ስርዓታቸውን እንደ ድሮ አምልኮ እንደሚደረግ ለማድረግ በመጡ ጊዜ አልቻሉም ይላል እዚህ ላይ ማለት ነው። በቃ ቁጥር 2 ላይ አልቻሉም። እንደ ድሮ የእግዚአብሔር ክብር በእግዚአብሔር ቤት ሞልቶ ነበርና ካህናት መግባት አልቻሉም ማለት መግባት አልቻሉም ማለት እንደ ድሮ ስርዓት ያለውን ድሮ እንደ ድሮ መድገም አልቻሉም ማለት ነው። የነበረ ወጥቶ እንደገና ሌላ አዲስ ነገር ነው መሰራት ያለበት ማለት ነው። ልክ እግዚአብሔር ክብር ሲመጣ፣ ልክ እግዚአብሔር መገኘት ሲመጣ፣ እግዚአብሔር ክብር ማለት እኮ እግዚአብሔር መገኘት ማለት እኮ ነው። ሌላ ነገር እኮ አይደለም። እግዚአብሔር በመጣ ጊዜ ሁሉ ነገር ይለውጣል።
አሜን።
አምልኮ ይቀየራል። ምንም ነገር በአምልኮ መልክ ያለ ነገሮች በሙሉ እግዚአብሔር ቃል ሲናገር ምን ይላል መሰለህ? አምልኮ መልክ ያላቸው ኃይሉን ግን ምን አድርጓል? ክደዋል ይላል እግዚአብሔር ቃል ሲናገር። እነዚህ ሰዎች አለ በኢሳያስ ደግሞ ስታነብ ራሱ ማለት ነው በአፋቸው ይቀርባሉ ከልባቸው ግን እጅግ ከእኔ የራቁ ናቸው አለ። እጅግ እግዚአብሔር ኃይል የራቁ፣ እጅግ እግዚአብሔር ክብር የራቁ፣ ግን በአምልኮ የመሰለ መልኮ መልክ የተባለ እየቀረቡ እያስመሰሉ በጣም ከባድ ነው። ለማስመሰል ራሱ ለመናገር ራሱ ከባድ ነው ነገሮቹ ማለት ነው። እና ለማስመሰል በተለይ ማለት በአምልኮ በጸሎት እግዚአብሔር አለ ብሎ ለማስመሰል በጣም ማደረግ የማይቻል ነገር ነው። አይቻልም። እግዚአብሔር በሌለበት ቦታ እግዚአብሔር አለ ተብሎ ዝም ብሎ ግርግር መፍጠር አስፈላጊ አይደለም። እግዚአብሔር ይቃወማል።
አሜን።
እውነት ነው። የእግዚአብሔር ጦርነት ማለት እግዚአብሔር ይዋጋል ማለት ነው። እግዚአብሔር ይዋጋል ማለት የእግዚአብሔር ጦርነት፣ የሰው ጦርነት፣ የሰይጣን ጦርነት የሚበልጥ ራሱ የእግዚአብሔር ጦርነት ይበልጣል። ለምን ሲባል እግዚአብሔር አለ ብሎ የማስመሰል ነገር በሚሰራበት ጊዜ እግዚአብሔር ያንን ሰው ይዋጋል መልሶ ማለት ነው። ማለት በሱ ስም ስለተደረገ ማለት ነው። እግዚአብሔር የሌለበት ዝም ብሎ በቃ እግዚአብሔር የሌለበት ነገር፣ ሽታው እግዚአብሔር የሌለበት ነገር፣ ምንም ነገር የሚነካ ነገር የሚቀመስ የሚዳሰስ በሌለበት ነገር ዝም ብሎ ማስመሰል ትልቅ ውሸት ነው። አንዳንድ ጊዜ ራሱ ሰዎች ማለት ነው የፈለጉን አሻንጉሊት ፈልጎ መግዛት ይቻላል በዚህ ሀገር ማለት ነው። ብዙ አሻንጉሊቶች አሉ እና ሰው አንዳንድ ጊዜ በዚህ ዘመን ማለት ነው የፈለገውን አሻንጉሊት በቃ የማስመሰል ነገር እያመጣ፣ እኔ ግን ደስ የሚለኝ በመንፈሳዊ ነገር ውስጥ እግዚአብሔርን በማምለክ ውስጥ ያገኘው ትልቅ ነገር ምንድን ነው? እግዚአብሔር የሌለበትና እግዚአብሔር ያለበት ነገር ማሳወቅ ይታወቃል ማለት ነው። እና መናፍስት መለየት አለባ የለም ሳይባል እግዚአብሔር መኖሩና አለመኖሩ ክርስቶስን የሚከተል ሰው ማንም ያውቃል።
ይታወቃል።
አዎ ይታወቃል። በቃ ለምን ሲባል ክርስቶስ በዚህ ምድር ላይ በነበረበት ጊዜ የአብን ክብር ብቻ ነው ሲያሳይና ሲገልጽ የነበረ። የራሱን ክብር የማይፈልግ ነበረ። የራሱ ነገር አይገልጸውም። በቃ እሱ የክብሩ ቦታ ምንም ነገር የለም። በቃ ብዙ ክብር ታገኛለህ ብሎ እንደው ሰይጣን አንድ ጊዜ በጠየቀ ጊዜ እምቢ ብሎታል፣ እምቢ ብሎታል ማለት ነው። ምክንያቱም እሱ ምንድን ነው? አብን ወክሎ የአብን ክብር መግለጥ የመጣ፣ የአብን ልብ ማገልገል የመጣ። ዛሬም በዚህ ዘመን ወገኖች ሆይ እግዚአብሔርን ለማገልገል በምንቆምበት ጊዜ፣ የእግዚአብሔርን ሀሳብ ማገልገል በምንቆምበት ጊዜ ፈጽሞ ጨርሶ እግዚአብሔር በእኛ መታየት አለበት። ማስመሰል አውልቀን መጣል አለብን። እሱ አሮጌ ጊዜ ያለፈበት ነገር ነው። አዎ እነ አዳም እኮ ቀጥታ ውጡ ሲባሉ ወጡ። በቃ ተባረሩ ማለት ነው። ክብር ከነሱ ሄደ ማለት ነው። ዛሬ ደግሞ በአዲስ ኪዳን ማስመሰል አይቻልም። እነ አዳም ራሱ ያኔ ቅጠል ምናምን አደረጉት እኮ እራቸው ላይ ማለት ነው። የነበረና አሁን ያለ አንድ ነው እንዴ? ሰው ያደረገና እግዚአብሔር ያደረገ የነበረ ሰውነታቸው ባዶ ሲሆኑ ራቁት ሲሆኑ ቅጠል ሰበሰቡት። ሰው እኮ እንዲህ ነው። የእግዚአብሔር ክብር በጎደለ ጊዜ ዛሬም በዚህ በዘመኑ ቤተክርስቲያን ውስጥ የሚሰበሰብ ስብሰባ ማለት የሚደረገው ነገሮች አለ፣ የማስመሰል ነገር ማለት ነው። ቅጠል ፈጽሞ ጨርሶ ከእግዚአብሔር ክብር ጋር አይገናኝም።
አይወዳደርም።
ጨርሶ የለም። እግዚአብሔር የሌለበት እንደዚህ ማለት ነው። ትክክለኛው ተፈጥሮ ጸጋ የተሰጠው ክብር እሱም በጣሉ ጊዜ ራቁታቸውን ለመሸፈን ቅጠሉን ራሳቸው ላይ በሚያደርጉበት ጊዜ ያኛው ጋር አይመሳሰልም። በጣም ተቃራኒ ነው። ሰማይ ምድር ማለት ነው። ዛሬ ወገኖቼ በጣም ያስፈራል ማለት እግዚአብሔር ክብር የሌለበት፣ እግዚአብሔር ሀሳብ የሌለበት የምናደርግ ከሆነ ልክ እንደዛ ቅጠል መሰብሰብ ማለት ነው።
ቅጠል ደግሞ ዝም ብሎ ይቃጠላል ማለት ነው። እግዚአብሔር እሳት በመጣ ጊዜ ይቃጠላል። ምንም አይጠቅምም ማለት ነው። በንፋስ ይወሰዳል ማለት ነው። እና አንዳንድ ጊዜ እግዚአብሔር ክብር መጥቶ ማለት እግዚአብሔር መንፈስ መጥቶ ማለት ነው። በዚህ ዘመን ራሱ ማለት ነው ራቆት መሆኑ ሰው ክብር የእግዚአብሔር ክብር ጥሎ የራሱን ሀሳብ ብቻ ሞልቶ ሲታይ አንተ እኮ ልክ አይደለም ብሎ እግዚአብሔር ሲናገር ስጋ ደም በቃ ወዲያውኑ ዘሎ ይቆጣል። ልክ ነኝ ለማለት ማለት ነው። ትልቁ ነገር ሰው ምንድን ነው? ልክ ነኝ በማለት ነገሩን ሁሉ አበላሽቶታል። በጣም አዋቂ የተባሉ፣ ቀዳሚ የተባሉ፣ በጣም ልምድ ያላቸው የተባሉ፣ ለብዙ ሰው training ይሰጣሉ ተብሎ የሚጠበቁ ሰዎች ራሳቸው ሲያስቱ ሲስቱ ሲያስቱ እናያለን። በቃ ሳቴ አሁን ብድግ ብለው እግዚአብሔር የሆነ ሕፃን የሆነ ብላቴና ሲያስነሳ ይሄ ነው ስተኛ፣ እኔ ነው ቆይቼ ያለው እኮ፣ እኔ እኮ አውቀዋለሁ። የምናውቀው እኮ አንዳንድ ጊዜ ራሱ ማለት ነው የሚያስፈራ ነገር፣ የሚያስደነግጥ ነገር ማለት ነው። የኛ ቆይታ ራሱ ማለት ነው መንፈሳዊ ቆይታችን ራሱ እድሜው ሲቆጠር ነገሮቹ ሲመዘን በጣም አስፈሪ አስደንጋጭ ነገር ምንድን ነው? ገና ብላቴናዎቹ ገና ህፃናት የሚነሱ ስናሰናክል እንታያለን። ጌታ ኢየሱስ ምን አለ? ከነዚህ ተናናሾች አለ፣ ከነዚህ ተናናሾች አንዱን የሚያሰናክል አለ የድንጋይ ወፍጮ
አንዱን የሚያሰናክል በአንገቱ ታስሮ ጥልቅ ውስጥ መግባት ይቀለዋል አለ።
በባህር ውሃ ውስጥ ቢገባ ይቀለዋል። ከዚህ ይበልጣል ማለት እኮ ነው ትርጉም። እና አንዳንዴ ነገር ሲጠፋብን ራሱ አንዳንድ ጊዜ ግራ ስለተጋባን ብቻ እግዚአብሔር ብድግ አድርጎ እኛን ለማሳፈር የሚያስነሳን ብላቴናዎች ላይ እንነሳለን። ደግሞ ስለት ምንድን ነው? ሰይፋችን ስለት አለ። የክፋት ስለት ነው። ሰይፉ ራሱ የእግዚአብሔር ቃል አይደለም። እኔ እውነት ነው። በጣም አንዳንድ ጊዜ የምናነሳ ሰይፎች ማለት ነው ስለት አለ፣ በጣም የሚቆርጥ ማለት ነው። እንደ እግዚአብሔር ቃል ያለ በሁለቱ በኩል ስለት ያለ ቆራጭ የሆነ እንደ እግዚአብሔር ቃል ያለ የለም። ዛሬም ክፋታችን እንደዚህ ብናነሳው ወንጌል አስመስለን፣ ቃል አስመስለን፣ የእግዚአብሔርን ቃል አስመስለን የምናነሳ ብዙዎቹን ስንጨርስ እንታያለን። የጦር አውድማ እናደርገዋለን አንዳንዴ ማለት ነው። ከዛ ከእግዚአብሔር ቤት አባርረን ዱርዬ አድርገን ጫት ቃሚ አጫሺ አድርገን ከእግዚአብሔር ቤት ያባረርን እኛ አንደኛ እኛ ነን፣ አዋቂ ነን በማለት በጣም ነው የምናውቀው በማለት እና ብናቅማ ኑሮ አናባረርም ነበረ፣ ብናቅማ ኑሮ አንበትንም ነበረ። ስለዚህ በየጥጉ አሁን እግዚአብሔር ራሱ የቱ ጋር እንዳለ የዘመኑ ቤተክርስቲያን የቱ ጋር እንዳለ እኮ እግዚአብሔር ብቻ ነው የሚያውቀው። በጣም የሚያስገርም ማለት ነው። የክርስቶስ ቤተክርስቲያን ክርስቶስን የምትመስለው ቤተክርስቲያን ማን ነው የሚያውቀው? ራሱ እግዚአብሔር ብቻ ነው የሚያውቀው። ለምን ሲባል አንዳንድ ጊዜ ማለት ነው balance ያልተጠበቀ ነገሮቻችን ሚዛን ያልጠበቀ ስንገስጸው ራሱ ስንመክረው ራሱ በቃ ብቻ እንደ እነዛ እንደነበሩ አባቶች ማለት ነው እና አስርቱ ትእዛዛት ይዘው ብዙ ሰዎቹ እንዳይፈወሱ ሲከላከሉ የነበሩ እነ ፈሪሳውያን ልክ እንደዛ ሆነን ቁጭ ብለናል። መንፈሱ ስላልሞተ እነሱ ሞተዋል። እነሱ ግን ዛሬም መንፈሳቸው አለ ማለት ነው። መጽሐፍ ቅዱስ ይይዛሉ፣ ብዙዎቹን ይቀጠቅጣሉ። መጽሐፍ ቅዱስ ይይዛሉ፣ ብዙዎቹን ይጨርሳሉ። መጽሐፍ ቅዱስ ጨራሽ አይደለም፣ ሕይወት ሰጪ ነው፣ መሪ ነው፣ መንገድ አሳይ ነው፣ ጨለማን የሚያበራ ነው፣ የሳተ መላሽ ነው። ውሸተኞቹን ሁሉ ወደ እውነት የሚመልስ እንደ መጽሐፍ ቅዱስ ያለ የለም። መጽሐፍ ቅዱስ በእጃችን ይዘን የራሳችን ሀሳብ አጣብቀን ብዙዎቹን አስተናል። እግዚአብሔር ይጠይቀናል። እንደገና ምሕረት ጠይቀን ወደ እግዚአብሔር መመለስ አለብን። ዛሬ ምንድን ነው በቤተ ክርስቲያን፣ በዘመኑ ቤተ ክርስቲያን፣ በዘመኑ ቤተ መቅደስ፣ በአዲስ ኪዳን ደግሞ ቤተ መቅደስ ክርስቲያን ልብ ነው። መቼም ቢሆን መቼ ወደ ግንቡ ወደ ህንፃው አንሄድም በዚህ ሰዓት ማለት ነው። ክርስቶስ ምንድን ነው የቀደሰ? የሰው ልብ ነው የቀደሰ። ዛሬ የሞላ ልባችን ውስጥ ምንድን ነው? በአገልጋዮች ልብ ውስጥ የሞላ፣ በፓስተሮች ልብ ውስጥ የሞላ፣ በወንጌላውያን ልብ ውስጥ የሞላ፣ በዘማሪዎች ልብ ውስጥ የሞላ፣ በነቢያት ልብ ውስጥ የሞላ እሱ ምንድን ነው? እሱ መለየት አለበት። የእግዚአብሔርን ክብር የከለከለ ነው። የእግዚአብሔርን ክብር የደገፈ ነው። እሱን ራሱ ውጤቱ ፍሬው እግዚአብሔር ስለሚለየው ነገሮቹን እኛም ከሰላማችን አንጻር ራሱ ሰላም አለን ይሄን ስናደርገው፣ ሰላም ከሌለ ልክ አይደለንም ማለት ነው። በፍጹም ሌላ ነቢያት መጥቶ አንተ ልክ ነህ፣ አንቺ ልክ ነሽ ማለት አያስፈልገንም። ይህንን ስናደርግ፣ ይህንን አመፅ ስናደርግ፣ ይህንን ተንኮል ስናደርግ ሰላም አለን፣ ሰላም አለን ወይ? የሰላም ጌታ ኢየሱስ ክርስቶስ እየተደሰተ ነው ወይ? በአዲስ ኪዳን ቤተ መቅደስ ዛሬ የአዲስ ኪዳን ቤተ መቅደስ ክርስቲያን ማለት ነው። ስለዚህ ብዙ ክርስቲያኖቹ ማፍረስ የለብንም፣ ማባረር መበተን የለብንም። ልክ ንጉሱ ሰሎሞን በጸለየ ጸሎት ምን አደረገ? የእግዚአብሔር ክብር መጣ። ልክ ካህናት እኮ አገልጋዮች ናቸው። ህዝብና እግዚአብሔር መካከል የቆሙ የሚያገናኙ፣ እርቅ ጠያቂ፣ እርቅ የሚያደርጉ ማለት ነው። እግዚአብሔርና በሰው መካከል እርቅ የሚያደርጉ ናቸው በብሉይ ኪዳን ማለት ነው። ልክ እነሱ ያኔ እኮ መግባት አልቻሉም። ስለዚህ ወገኖቼ ሆይ ዛሬም እግዚአብሔር ቅርብ ነው። በሰሎሞን ዘመን ብቻ አይደለም። ወይኔ እሱ እንደዛ ቢሆን ኑሮ በዛ ዘመን ነበርኩ። በዚህ ዘመንም እግዚአብሔር ማድረግ ይችላል። የልመናና የሞገስ መንፈስ ለእያንዳንዱ ክርስቲያን ያስፈልጋል። መጠየቅ አለብን። በትያችን አባታችን ነው፣ አምላካችን ነው። እሱም መጠየቅ አለብን ዛሬ። ስለዚህ እግዚአብሔር መልካም ነው። እኔ በጣም በእግዚአብሔር ክብሩ ዙሪያ ነው እየተናገርኩ ያለው። ዛሬ ምንም የእግዚአብሔርን ክብር የሚተካ የለም ለማለት ነው። የእግዚአብሔርን ክብር የሚተካ ምንም ነገር የለም። የፈለገ ብናስመስል ብንሸነግል ጨርሶ የለም እግዚአብሔርን ክብር የሚተካ። እግዚአብሔር መገኘት ማለት ነው። እግዚአብሔር ክብር ማለት እኮ እግዚአብሔር መገኘት ማለት ነው። አምልኳችን፣ የምናደርገው ነገር፣ አገልግሎታችን፣ ስብከታችን፣ ማስተማራችን በሙሉ ማለት ነው የእግዚአብሔር ክብር አለበት ወይ? እኚህ ዝም ብለን የሆነ ነገር መሰብሰብ የለብንም። ጨርሰው የእግዚአብሔርን ቃል፣ ከእግዚአብሔር አፍ የሚወጣውን አንድ የእግዚአብሔር ቃል ተናግሮ ቁጭ ማለት ይሻላል። ዝም ብለህ ምንድነው ትርክ ምርክ ነው ምንድነው የሚባለው?
ትርክ ምርክ።
አዎ፣ ሰብስበን ሰውን ከምናደናግረው የእግዚአብሔርን ሀሳብ፣ አንድ የእግዚአብሔርን ሀሳብ ለሰው ጆሮ ተናግረን የሰው ልብ ላይ የሚጣበቀውን የእግዚአብሔርን ሀሳብ ተናግረን ቁጭ ብንል ይሻላል፣ ያሸልማል ማለት ነው። እና ማስመሰል ሽንገላ ብናስቀር በዚህ ዘመን በጣም አስፈላጊ ነው። ምክንያቱም የእግዚአብሔር ጊዜ ዘመን ነው። ዘመኑ የእግዚአብሔር ነው። ስለዚህ የእግዚአብሔር ዘመን ሆኖ ሳለ፣ የእግዚአብሔር ጊዜ ሆኖ ሳለ በእኛ ዘንድ ግን በእኛ አካባቢ ግን ዝም ብሎ የሰው ዘመን የራሳችን ዘመን መሆን የለበትም። የእግዚአብሔር ዘመን መሆን አለበት በእኛ ውስጥ ማለት ነው፣ በእኛ ቤተ ክርስቲያን ማለት ነው። ስለዚህ አገልግሎታችን እግዚአብሔር የሚገኝበት፣ እግዚአብሔር ክብር የሚሞላበት፣ ሰይጣን መግባት የማይችልበት፣ ዓለም መግባት የማይችልበት፣ ዓለምን ሀሳብ የሚከለክል፣ የሰይጣንን ሀሳብ የሚከለክል፣ የሰውን ሀሳብ የሚከለክል፣ የስጋ ደም ሀሳብን የሚከለክል መሆን አለበት። የእኛም አምልኮ የእኛም ጸሎት ቤተ ክርስቲያን በዚህ አይነት እንዲህ መሞላት አለባት። በተለያየ ልዩ ፋሽን መሞላት የለበትም። ፕሮቶኮሏ ዝም ብሎ የሰው ፕሮቶኮል ኦ ደስ ያሰኛል እየተባለ ዝም ብሎ ሲያዩ ቁመቱ፣ ርዝመቱ፣ ውፍረቱ በጣም ደስ ይላል። እንደዚህ እኮ ፕሮቶኮሉን ጠብቀዋል። እግዚአብሔር እኮ ላይደሰት ይችላል። እኛ የሞላን እኮ እግዚአብሔር እኮ ኦ ብሎ እግዚአብሔር ሊያበሳጭ ይችላል ማለት ነው። እና እግዚአብሔር ከዚህ ሁሉ ይጠብቀን። ልክ ጸሎታችን እንደ ሰሎሞን ጸሎት የእግዚአብሔር ቤት የእግዚአብሔር ሀሳብ ልባችን መሞላት አለበት። ወገኖቼ ሆይ እግዚአብሔር አብዝቶ ባርካችሁ። በእውነት ዛሬ ልክ እንደ አዳም ማለት ነው ቅጠል ሰብስቦ ያንን የነበረው ክብር መመሰል ማስመሰል በሞከሩበት ጊዜ፣ ራቁታቸው በመሸፈን በተጣጣሩበት ጊዜ አልሆነላቸውም። ስለዚህ ወገኖቼ ሆይ ዛሬም ክርስቶስ ከመጣ በኋላ እንደዚህ ቅጠል የምንሰበስብ ከሆነ፣ የራሳችን ክብር የምንፈልግ ከሆነ፣ የራሳችንን ምንድን ነው የሚባለው የራሳችን ምርጫ ነገር የምንፈልግ ከሆነ፣ የእግዚአብሔርን ክብር ጥለን ሌላ ነገር፣ የእግዚአብሔርን ሀሳብ ጥለን እግዚአብሔር የምፈልገውን ትተን ወደ ሌላ ቦታ የምንሄድ ከሆነ እኛም ራሳ እኮ ዛሬም ሁለተኛ አዳም ሆነን ተገኝተናል ማለት ነው። እና ክርስቶስ አሁን መጥተዋል። ከኛ የተወሰደ፣ ከሰው ልጅ ሁሉ የተወሰደ ክብር ለመመለስ መጥተዋል። ያንን ክብር በጥንቃቄ መያዝ አለብን። የእግዚአብሔር ክብር አሁንም በዘመናችንም በእናንተ ዘመንም ሞልቶ ይታይ። ሰይጣን፣ ዓለም፣ ስጋ ደም ሀሳብ ጣልቃ እንዳይገባ የእግዚአብሔር ክብር በቤታችን በቤተ ክርስቲያናችን የተሞላ ይሁን። ጌታ አብዝቶ ባርካችሁ። ጌታ ክብሩን ጠቅልሎ ይውሰድ። በሰዓቱ አንጻር በዚህ ላይ እናቆማለን። ሌላ ቀን እስከምንገናኝ ድረስ ጌታ አብዝቶ ባርካችሁ። ጸልየን እንጨርሳለን። የሰራዊት አምላክ አባት ሆይ ተባረክ።
አሜን።
ዛሬ ጸሎታችን የጌታ የእግዚአብሔር መንፈስ ያንተን ሀሳብ የሚያመጣ፣ ያንተን ክብር የሚያመጣ፣ አንተ የምትወደውን በልቢ ውስጥ ያለውን እግዚአብሔር የምትፈልገውን ነገር ጠያቂዎች አድርገን።
አሜን።
የራሳችን ሀሳብ፣ የራሳችን ፈቃድ፣ ሌላ የማንፈልገውን ነገር ጌታ ሆይ እንዳናጠራቅም፣ እንዳንሰበስብ በጌታ በኢየሱስ ክርስቶስ ስም ክብሪ በእኛ ላይ እንዲመጣ ጸልያለሁ።
አሜን።
በቅዱሳን ላይ፣ ክርስቶስን የሚከተሉ ላይ የእግዚአብሔር ሀሳብ የእግዚአብሔር ፈቃድ እላያቸው ላይ በክርስቶስ ኢየሱስ እንዲመጣ ጸልያለሁ። ከዚህ የተነሳ የዓለም ሀሳብ፣ ከዚህ የተነሳ የሰይጣን ሀሳብ፣ ከዚህ የተነሳ የስጋና ደም ሀሳብ አላፊ ቀሪ በሙሉ በጌታ በኢየሱስ በቅዱሳን ውስጥ እድል ፋንታ እንዳያገኝ የእግዚአብሔር ክብር ከሰማይ ሰማያት በቅዱሳን ሁሉ ላይ የታዘዘ ይሁን፣ የወረደ ይሁን።
አሜን። አሜን።
ልባችንን የሚሞላ፣ የወገኖችን ልብ የሚሞላ፣ የዘመኑን ቤተ ክርስቲያን የሚሞላ የእግዚአብሔር ክብር ብቻ ይሁን።
አሜን።
የክርስቶስ ሀሳብ ፈቃድ ብቻ ይሁን።
አሜን።
ያ የከበረውን፣ ያ የተወደደውን፣ ያ ከሰማይ የመጣውን ክብርን ጥለን ቅጠል መሰብሰብን ከኛ አርቅ። ይሄ መርገም ነው፣ ውድቀት ነው፣ ውርደት ነው።
አሜን።
ይሄን ሁሉ ከኛ ከቅዱሳን ሁሉ አርቅ።
አሜን።
ክብሪ ገለጥ።
አሜን።
ስለተናገርከን ስላስተማርከን ክብሩን ግን ጥቅል ለራሴ ውሰድ።
አሜን።
በጌታ ስም አሜን።